ነገ የተሻለ ለማድረግ
በሐዋሳ።
ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? 12 ሰዓት ሆነና እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት የሚተላለፍላችሁ የመጀመሪያው ዙር ኢቲቪ ዜና 57 አሁን ይጀምራል። አበይት ነጥቦቹን እነሆ። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ማዕድ አጋሩ። ታላቅ ሀገር ሆኖ ለመቀጠል የሚያስፈልገውን ፈጣን የኢኮኖሚ እድገት ለማሳካት እየተሰራ እንደሚገኝ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት ገለጹ። ሰዎችን በህገወጥ መንገድ ድንበር የማሻገር ወንጀል በዜጎች ላይ ከፍተኛ የሆነ የሰብአዊ መብት ጥሰት እያደረሰ ስለመሆኑ ተገለጸ። ሩሲያ የአዘርባይጃንን አውሮፕላን በሚሳኤል መታለች በሚል የቀረበባትን ክስ ለማስተባበል የሚተነትነውን ዘገባ ደግሞ ከውጭ ይዘናል። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ታዬ አጽቀሥላሴ በመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከልን ጎበኙ። እግረ መንገዳቸውንም ፕሬዝዳንቱ ማዕድ አጋርተዋል። የመቄዶንያ የበጎ አድራጎት ማህበር በዚህ በአዲስ አበባና በተለያዩ ክልሎች ባሉ 44 ቅርንጫፎቹ ከ8000 በላይ የአረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል። የፕሬዝዳንቱን ቆይታ የተከታተለችው ባልደረባችን መስከረም ቸርነት ተጨማሪ መረጃዎችን ልታጋራን በቀጥታ መስመራችን ላይ ነው የምትገኘው። ሰላም ላንቺ መስከረም፣ እንደምን ቆየሽ? እስኪ የፕሬዝዳንት ታዬ አጽቀሥላሴ በመቄዶንያ ያደረጉት ጉብኝትና ማዕድ ያጋሩበት እግረ መንገዳቸውንም ደግሞ ያስተላለፉትን መልእክት ንገሪን እስኪ።
አመሰግናለሁ ሰለሞን፣ እንደምን ቆይተሃል? የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በዛሬው ዕለት አዲስ አበባ በሚገኘው የመቄዶንያ የአረጋውያንና የአእምሮ ህሙማን እንግዲህ የበጎ አድራጎት መስጫ ወይም ድጋፍ የሚደረግበት ቦታ ላይ ተገኝተው አዲስ አበባ ማዕከል ላይ ተገኝተው ጎብኝተዋል። አጠቃላይ በበጎ አድራጎት እንግዲህ ድርጅት ውስጥ ምን ምን ስራዎች ይከናወናሉ፣ እንዴት ያለ ድጋፍ ይሰጣል የሚለውን ነው ተዘዋውረው የተመለከቱት። በአዲስ አበባ በሚገኘው እንግዲህ የመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ላይ ምን ምን አይነት አገልግሎቶች ይሰጣሉ፣ ምን ያህል እንግዲህ የሚሆኑ አረጋውያንና የአእምሮ ህሙማን ደግሞ በቦታው ላይ ድጋፍ እየተደረገላቸው ነው የሚለውን ነው የተመለከቱት። እንግዲህ በአጠቃላይ የሚደረግላቸውን ድጋፍ ተመልክተዋል። በቦታው ላይ የሕክምና አገልግሎት መስጫዎችን ዘምሮ እንዲሁም ደግሞ አረጋውያን እያከናወኗቸው ያሉትን ተግባራቶችን በአጠቃላይ ተዘዋውረው ምን ይመስላል የሚለውን ተመልክተዋል። እንዲሁም በስተመጨረሻም ላይ የማዕድ ማጋራት መርሃ ግብርም ላይ እንዲሁ ተመልክተዋል ማለት ነው። እንግዲህ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ባስተላለፉት መልእክት በቦታው ላይ ተገኝቼ ስመለከት ዛሬ የመጀመሪያ ነው ብለዋል እና እጅግ በጣም የገረማቸውና በርካቶቻችን መተባበር ብንችል ብዙ ነገሮችን መቀየር እንደምንችል የሚያሳይ መሆኑን እዚህ የበጎ አድራጎት ድርጅት ውስጥ መመልከት ችያለሁ ሲሉም ነበር መልእክት ያስተላለፉት። በቦታው ላይ መገኘት እጅግ በጣም ብርታትን የፈጠረላቸውና እንዲሁም ደግሞ ጥንካሬን የሚፈጥር እንደሆነም ነው የገለጹት ማለት ነው። በዚህም ደግሞ ሁሉም እንግዲህ መደገፍ እንዳለበት ሁሉም ማህበረሰብ ለመቄዶንያ በጎ አድራጎት ማህበር ድጋፍ ማድረግ እንደሚገባው መመልከታቸውንና እጅግ በጣም የሚደንቅ በርካቶችን ድጋፍ የሚሰጡበት ቦታ መሆኑን መመልከት እንደቻሉ ነው እንግዲህ ስሜታቸውን ያጋሩት ማለት ነው። እጅግ በጣም በርካቶች ድጋፍ ማግኘት የቻሉበት ለሀገር ባለ ውለታ የሆኑ ግለሰቦች በቦታው ላይ ተገኝተው ድጋፍ የሚያገኙበት እንደሆነም ጭምር ነው የገለጹት ማለት ነው። እንግዲህ እንደሚታወቀው የመቄዶንያ በጎ አድራጎት ማህበር ድጋፍ የሚያደርግላቸው ራሳቸውን ችለው መመገብ፣ መጸዳዳት የማይችሉ ጧሪ የሌላቸው ግለሰቦች፣ ደጋፊ የሌላቸው ግለሰቦች እንደሆኑ ይታወቃል ማለት ነው። ታዲያ እንግዲህ በቦታው ላይ እሳቸውን በተመለከቱት ነገር እጅግ በጣም እንደተደነቁና ድጋፍ ማድረግ እንደሚያስፈልግ ነው የገለጹት ማለት ነው። በተለይ ደግሞ ይህ እንግዲህ በጎ አድራጎት ማህበር ከፍተኛ ወጪ ያለበት ማህበርም እንደሆነ ይታወቃል ማለት ነው። በቀን ውስጥ ወደ 2 ሚሊዮን የሚሆን ገንዘብ እንግዲህ ወጪ የሚያደርግ በየቀኑ ማለት ነው። ቀደም ሲል ሰለሞን አንተን በመግቢያ ላይ ስትገልጸው እንደነበረው አዲስ አበባን ጨምሮ እንግዲህ 44 ቅርንጫፎች አሉት በክልል ከተሞች ማለት ነው። ከ8,000 በላይ የሚሆኑም አረጋውያንና የአእምሮ ህሙማን ነው የሚረዱት። ታዲያ ለዚህ ደግሞ ከፍተኛ ድጋፍ የሚያስፈልገው እንደሆነ ይታወቃል። አሁን ላይ እንግዲህ የበጎ አድራጎት ማህበር እንግዲህ የማስፋፊያ ስራዎችን እየሰራ አሁን ላይ 8,000 የሚሆኑ ነው ወደ 20,000 የሚደርሱ የአረጋውያንና አእምሮ ህሙማንን ለመደገፍ እየተዘጋጀ ነው የሚገኘው። ለዚህም የማስፋፊያ ስራዎችን እየሰራ ነው የሚገኘው። አጠቃላይ ቅርንጫፎቹንም ከ250 በላይ ለማድረስ ጥረት እያደረገ የሚገኝ እንደመሆኑ ሁሉም ማህበረሰብ ደግሞ ድጋፍ ማድረግ በሚችለው አቅም፣ በነገራችን ላይ እንግዲህ የመቄዶንያ በጎ አድራጎት ማህበርን ለመደገፍ ያው ገንዘብ ብቻ አይደለም፣ ሁሉም ሰው ባለው ሙያና በሚችለው በኩ መደገፍ ይችላልና በርካቶችን እንግዲህ በማይሆን ህይወት ውስጥ ያሉትን፣ ባለመኖር ተስፋ በመቁረጥ ውስጥ ያሉትን ሰዎች ወደ ራሳቸውን እንግዲህ ጥሩ ሁኔታ ላይ እንዲሆኑ የሚያደርግ ድርጅት ወይም በጎ አድራጎት ማህበር እንደመሆኑ መጠን ሊደግፉት እንደሚገባ ነው መልእክት የተላለፈው በመድረኩ ማለት ነው። እንግዲህ እነዚህ ናቸው ያሉ መረጃዎች።
ባልደረባችን መስከረም ቸርነት በቀጥታ መስመራችን መረጃዎችን ስላጋራሽን እናመሰግናለን። መልካም ምሽት። እንቀጥላለን። የኢንዱስትሪውን አቅምና ተወዳዳሪ ለማሳደግ እየተሰሩ ያሉ ተግባራት ውጤት የተመዘገበበት ስለመሆኑ የኢንዱስትሪ ሚኒስትሩ መላኩ አለበል ገለጹ። ከውጭ የሚገቡ ተኪ ምርቶችን በማምረትና የስራ ዕድል ፈጠራን በማሳደግ በመሰራቱ ኢንዱስትሪው በዚህ ዓመት ወደ 11.9% እድገት እንደሚያሳይም ይጠበቃል። ቶማስ ኃይሉ ዝርዝሩን ይዟል።
ኢትዮጵያ ለኃይል አቅርቦት የሰጠችው ትኩረት ለማምረቻ ዘርፉ ማንሰራራት መሰረት የሚጥል ስለመሆኑ ይገለጻል። ይህ ደግሞ የውጭ ቀጥተኛ ኢንቨስትመንት በመሳብና የሀገር ውስጥ ባለሀብቶች መዋለ ንዋያቸውን እንዲያፈሱ ምቹ ሁኔታንም ይፈጥራል። ኢንዱስትሪው የሚፈልገው ጥሬ ዕቃ ከዘርፉ ጋር ተመጋጋቢ ለማድረግ የተሰራው ስራ አዎንታዊ ውጤት ስለማምጣቱም የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የኢንዱስትሪ ሚኒስትሩ መላኩ አለበል ገልጸዋል። ባለፉት ዓመታት የአምራች ኢንዱስትሪው ኢንቨስትመንትን ሳቢ እንዲሆን ለማስቻል ምቹ መደላድሎች የመፍጠር ተግባራት ተከናውነዋልም ብለዋል።
ማኑፋክቸሪንግ ኢንዱስትሪ ለኤክስፖርት ብቻ ብሎ የሚያመርት ሳይሆን ለሀገር ውስጥ ገበያም ብሎ ማምረት መቻል እንዳለበት ስምምነት ላይ ተደርሶ በፖሊሲ ተቀርጾ ማኑፋክቸሪንግ ኢንዱስትሪውን ለማስፋፋት የሚያስችሉ ስራዎች የተጀመረበት ነው። የኢትዮጵያ ታምርት ንቅናቄ በማኑፋክቸሪንግ ኢንዱስትሪ ውስጥ ያሉትን ችግሮች መፍታት ስለሚገባ ምርት ያቆሙ፣ ምርት የቀነሱ ኢንዱስትሪዎችን የመደገፍና ወደ ተወዳዳሪነት የማምጣት ስራ ታሳቢ ተደርጎ የተሰራበት ነው።
የአምራች ኢንዱስትሪው ምርታማነት እንዲያሳድግና የስራ ዕድል ለመፍጠርም ተግባራት እንደተከናወኑ ሚኒስትሩ ገልጸዋል።
ከለውጡ በፊት ወደ 46% ወርዶ የነበረው የማምረት አቅም አጠቃቀም አሁን ወደ 60% እንዲደርስ ማድረግ ተችሏል። ይሄ ማለት ምን ማለት ነው? አዳዲስ ኢንዱስትሪዎችን ሳናስብ፣ ማስፋፊያዎችን ሳናስብ ባሉት ኢንዱስትሪዎቹ በመጠቀም ምርታማነታቸውን በማሳደግ ብቻ ኢኮኖሚውን ከፍ እንዲል፣ የስራ ዕድል ፈጠራውን ከፍ እንዲል፣ ኤክስፖርቱን ከፍ እንዲል፣ ገቢ ምርት የመተካት አቅማችን እንዲያድግ ማድረግ ተችሏል ማለት ነው።
የሀገር ውስጥ ምርቶችን የመጠቀም ባህልን ለማሳደግ ከውጭ የሚገቡ ምርቶችንም የመተካት ስራዎችም መሰራታቸው ተገልጸዋል። የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ ስብሰባም ለአምራች ኢንዱስትሪው ዘርፍ ትኩረት መስጠት እንደሚገባ አቅጣጫ ስለመቀመጡም ሚኒስትሩ ተናግረዋል።
ማኑፋክቸሪንግ ኢንዱስትሪውን አቅማቸውን ለማሳደግ፣ ተወዳዳሪነታቸውን ለማሳደግ የቅርብ ክትትልና ድጋፍ ከላይ እስከታች ያለው አመራር የኢትዮጵያ ታምርት ንቅናቄን ተከትሎ ድጋፍ እያደረገ መቀጠል እንዳለበት አንድ የተቀመጠ አቅጣጫ ነው። ሁለተኛ የውጭ ኢንቨስትመንትን የመሳብ፣ የማስተናገድ፣ የመንከባከብ፣ የመጠበቅ እና ለውጭ ባለሀብቶች የተመቸ ሁኔታ የመፍጠር ጉዳይ አንዱ ትኩረት የተሰጠው ማኑፋክቸሪንግ ኢንዱስትሪ በስፋት እያደገ መሄድ አለበት። ይህንን ለማድረግ ለማኑፋክቸሪንግ ኢንዱስትሪው የሚያስፈልገውን ፋይናንስ ማቅረብ አለብን ነው።
የአምራች ኢንዱስትሪው በዓመት ከ156 ሺህ በላይ ለሚሆኑ ዜጎች የስራ ዕድልም ፈጥሯል። ኢንዱስትሪው በዚህ ዓመትም ወደ 11.9% ያድጋል ተብሎ ይጠበቃል። ይህ ደግሞ ኢንዱስትሪው መዋቅራዊ ለውጥ እያመጣ ስለመሆኑ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የኢንዱስትሪ ሚኒስትሩ መላኩ አለበል ጠቁመዋል።
ታላቅ ሀገር ሆኖ ለመቀጠል የሚያስፈልገውን ፈጣን የኢኮኖሚ እድገት ለማሳካት እየተሰራ እንደሚገኝ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት ገለጹ። ባለፉት ጊዜያት የተጀመሩ የልማት ስራዎችን አጠናክሮ መቀጠል እንደሚገባም አባላቱ ተናግረዋል። መሐመድ ረሃማቱ ዝርዝሩን አጠናቅሯል።
ኢትዮጵያ ከ120 ሚሊዮን በላይ ሕዝብ ያላት ታላቅ ሀገር መሆኗን የጠቀሱት የብልጽግና ፓርቲ ስራ አስፈጻሚ አባልና የአፋር ክልል ርዕሰ መስተዳደር አወል አርባ የኢትዮጵያን ታላቅነት ለማረጋገጥ የኢኮኖሚ እድገት ወሳኝ መሆኑን ተናግረዋል።
ፈጣን የኢኮኖሚ እድገት ደግሞ ወደ መካከለኛ ገቢ ካላቸው ሀገሮች ተርታ ለመሰለፍ ነው ሌት ቀን እየሰራን። ፈጣን የኢኮኖሚ እድገት ደግሞ ቀጣይነት ይኖራል ብለን ነው ራዕያችን ህልማችን አስቀምጠን እየሰራን ያለ ነው።
ፈጣን የኢኮኖሚ እድገት ለማስመዝገብ የሎጂስቲክስ ዘርፉ ወሳኝ በመሆኑ በዚህ ረገድም እየተሰራ እንደሚገኝ አወል አርባ ጠቁመዋል።
የአፋር ድርሻ በትልቁ በትልቁ ማለት ነው የሰላሙን የመንገድ ደህንነቱን ጠብቆ ኤክስፖርቱ የተሳለጠ እንዲሆን ማድረግ የእኛ ትልቁ ስራ ይኸው ነው። ስጋት እንደ ሀገር ብዙ ያለን ብለን አናስብም።
የብልጽግና ፓርቲ ስራ አስፈጻሚ አባልና የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ በበኩላቸው በከተማ ልማት ዘርፍ እየተሰራ ያለው የኮሪደር ልማት ስራ መሰረታዊ ለውጥ የሚያስገኝ መሆኑን ተናግረዋል።
ከፍተኛ ደረጃ ነው የከተማውን image የቀየረው፣ የከተማውን ምቹነት፣ የከተማውን ዘመናዊነት፣ የህዝቡ ተጠቃሚነት፣ የስራ ፈጠራ፣ በስራ ፈጠራ ኢኮኖሚ በማነቃቃት ስለ ሀገራችን ያለውን እይታ በመቀየር በከፍተኛ ደረጃ ጥቅሞችን አስገኝቷል። I think ይህን አብዛኛው ህዝብ የሚመሰክረው ነው። በአዲስ አበባ ሳይወሰን በሌሎች አካባቢዎችም በተለይ ከኔ አንጻር የጅጅጋ ከተማ ማንሳት ስለሚፈልግ ወደ 40 ኪሎ ሜትር የሚሆን የመሰረተ ልማት ዝርጋታ በተለይ አስፋልቶች ተሰርተው ነበር። አሁን ደግሞ ወደ ከ10 15 ኪሎ ሜትር በላይ የኮሪደር ልማት ስራዎች ተጀምረዋል።
የኮሪደር ልማት ስራው የከተሞች ነዋሪዎችን አኗኗር ከመቀየሩም ባሻገር ለቱሪዝም ዘርፍ ፋይዳው የጎላ መሆኑን የጠቀሱት ሙስጠፌ መሐመድ በሀገሪቱ የተጀመሩ የልማት ስራዎችን አጠናክሮ ማስቀጠል ይገባልም ብለዋል።
ስለዚህ ቀጣይ የምንሰራቸው የመሰረተ ልማት ስራዎች በተለይ ከተማ አካባቢ የምንሰራቸውንም በዚህ እይታ ስለምንሰራቸው የኮሪደር ልማት በሚል ስም ሳይገለጹ በኮሪደር ልማት አካባቢ በመጣው እሳቤ በዛ መልክ እንዲሰሩ facility ዎቹ ስለሚያግዝ የሚቀጥሉ አመታት በሀገራችን በከተማ ልማት ዘርፍ ከፍተኛ ተጽዕኖ ይኖራል ብዬ አስባለሁ።
ዜናዎቻችን እንደቀጠሉ ናቸው። ባለፉት ዓመታት ለዜጎች የስራ ዕድል በመፍጠር ረገድ የብልጽግና ፓርቲ ሰፊ ውጤት ማስመዝገቡን የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ተናገሩ። ፓርቲው የሕዝብና የመንግስት ኃላፊነት ከወሰደ ጊዜ ጀምሮ የስራ ዕድል ፈጠራ ጉዳይ ቁልፍ የእድገት ምሰሶ አድርጎ በመውሰድ ሚኒስቴሩ የክህሎት ልማትንም ጭምር ትኩረት ሰጥቶ እየሰራ በዓመቱ ሰፊ ቁጥር ያላቸው ዜጎች የስራ ዕድል እንዲያገኙ ስለመደረጉም ነው ሚኒስትሯ የገለጹት። የዜጎችን ክህሎት ከፍ በማድረግ ወደ ስራ የሚያስገቡ፣ ስራ ላይ ያሉትን ደግሞ የተሻለ መፈጸም የሚችሉባቸውን እድሎች እንዲፈጠሩላቸው ስለመሰራቱ ነው ሚኒስትሯ ማብራሪያ የሰጡት።
በ5 ዓመት እናሳካለን ያልነውን ግብ በ3 ዓመት አሳክተናል ማለት ነው። ከስራ እድል ፈጠራ አኳያ በአማካይ በ2 ሚሊየን የስራ እድል ይፈጠራል የሚል ታሳቢ ነበረው እቅዱ የነበረው። ነገር ግን በአንድ በኩል በተጨባጭ ያለውን ፍላጎት በማየት አምና ወደ 4.2 ሚሊዮን ገደማ የሚሆኑ ዜጎችን በሀገር ውስጥም በውጭም አሰማርተናል ማለት ነው። ስለዚህ 9.8 ሚሊዮን የሚሆኑ ዜጎች ላለፉት 3 ዓመታት የዘንድሮውን ሳይጨምር፣ የዘንድሮውን ሲጨምር ቁጥሩ ሌላ ነው የሚሆነው ማለት ነው። ስራ ተፈጥሮላቸዋል። ይሄ ቋሚ ስራ ነው።
በተለያዩ ሀገራት የሚገኙ ዜጎችን ሕልውና በማስጠበቅ ረገድም ስኬታማ ተግባራት መከናወናቸውን የተናገሩት ሚኒስትሯ በቀጣይ ዓመታትም ከቀደመው የላቀ ቁጥር ያለው የስራ ዕድል ለመፍጠር ስለመታቀዱም ገልጸዋል።
የግል ዘርፉ በደንብ እንዲፋፋ ማድረግ ላይ ትኩረት ተደርጎ እየተሰራ ነው ያለው። እሱም ሲመጣ ከምንም በላይ ደግሞ entrepreneur ኦቹ ብዙ የ entrepreneurship ስልጠና ሚሊዮኖችን address እያደረግን ያለ ነው። ውጭ ሀገር ያሉ እድሎችንም አስፍተን ለመጠቀም ከሀገራት ጋር ተጨማሪ መዳረሻ የማስፋት ስራ እየሰራን ነው ያለ ነው። በቅርቡም ወደ ገበያ የሚገቡ የውጭ ሀገራት አሉና የዚህ ድምር ውጤት ተወስዶ ከታየ ኢትዮጵያ ካላት ጸጋና አቅም አንጻር እነዚህን ግቦች እናሳካለን የሚል ተስፋና እምነት አለን።
ሸጎል አካባቢ ከሚገኘው የኢቢሲ ስቱዲዮ በቀጥታ እየተላለፈ የሚገኘው የመጀመሪያው ምዕራፍ ኢቲቪ ዜና 57ን በዕለተ አርብ በቀጥታ ስርጭት እየተከታተላችሁ ትገኛላችሁ። በዜናዎቻችን ከያዝናቸው ጉዳዮች መካከል አንድ ባለታሪክ እስኪ እናስቃኛችሁ። በዝቅተኛ የኑሮ ደረጃ ላይ የሚገኙ ቤተሰቦቿን ለመርዳት ነው የዛሬው ባለታሪካችን ከሀገሯ ወደ አረብ ሀገር ሕጋዊ ባልሆነ መንገድ የተሰደደችው። ባለታሪካችን ውብንዳይኔ እምቢያለ በ12 ዓመታት የአረብ ሀገር ቆይታዋ በእሷም ሆነ በሀገሯ ልጆች ላይ በርካታ የሰብአዊ መብት ጥሰት እንደደረሰባቸው ትናገራለች። ባለታሪኳ ከባልደረባችን ፍሬዎት ረታ ጋር ቆይታ አድርጋለች። እስኪ ተከታተሉትና እንመለስ።
ውብ እንደኔ ትባላለች። ለ12 ዓመታት በአረብ ሀገር መቆየቷን ታወሳለች። ገና በለጋነት እድሜዋ የስደት ሕይወትን አንድም የቤተሰቧ ኑሮ ለማቅናት አንድም ነገዋን ብሩህ ለማድረግ ትምህርቷን አቋርጣ ዘመዷ ባመቻቸችላት እድል ሀገሯና ቤተሰቧን ጥላ በልቧ ያበበ ተስፋዋን ሰንቃ ጉዟን ወደ ኩዌት እንዳደረገች ትናገራለች።
እኔ መጀመሪያ ላይ ወደ አረብ ሀገር ስሄድ እንደ ማንኛውም ዜጋ የዝቅተኛ የቤተሰብ ነበረኝ እና ቤተሰባችን በአባታችን ብቻ የሚተዳደር ነበር። ስለዚህ ቤተሰቤን መርዳት ስለነበረብኝ ትምህርቴን በማቋረጥ ወደ አረብ ሀገር ለመሄድ ወሰንኩ ማለት ነው።
የረገጥሽው መሬት የሆነልሽ ተብላ በቤተሰብ ተመርቃ የተሸኘችው ውብ እንደኔ በሰው ሀገር የጠራችኝ ዘመዴን ጨምሮ ሰውም ነገሩም ገፋኝ ትላለች።
እንደ ማንኛውም ሰው እኔ በአውሮፕላንና ፓስፖርት መያዜን ነው ያየሁትኝ። ያ ማለት ህጋዊ መንገድ ነው ብዬ ነበር የሄድኩትኝ። እዛ ቦታ ላይ ስሄድ ግን የነበረው ነገር እንደጠበቅኩት አይደለም። መጀመሪያ ኤጀንሲ ያሳረፈኝ፣ 7-8 ቀን ተቀመጥኩኝ። አሰሪ አልመጣም ነበር። ከዛ በኋላ መጥቶ ወሰደኝ። እኔ ቋንቋ አልችልም፣ ስራ አልችልም። ከትምህርት ላይ ነው ተነስቼ ሄድኩትኝ። ለእኔ በጣም ነገሮች ከባድ ነበሩ። ከዛ ያኛው የሄድኩበት ሰውዬ በጣም እቺ ልጅ ትንሽ ነች፣ እንደውም ጥሩ ሰው በማጋጠሙ ትንሽ ነች፣ እዚህ መስራት አትችልም ምናምን ከሚለው አንጻር ወደ ቢሮ መለሰኝ። እኔም ደግሞ ያቺ ዘመድ የተባለችውን እንዴት ነው እኔ ምሰራው ብዬ ስጠይቅ የምትሰሪ ከሆነ እዚህ ድረስ አምጥቼሻለሁ መስራት አለብሽ የሚል አይነት መልስ ነው የሰጠችኝ። በአጋጣሚ አባቴ 7,000 ብር ተበድሮ ነበረ የላከኝ። ያ 7,000 በዛ ወቅት በጣም ብዙ ብርም ስለነበረ በጣም ውስጤ ይጨነቅ ነበር። የገባሁበት ቤት ምግብ የለም። 3 ወር 4 ወር ደሞዝ አትከፍለኝም ነበረ።
ከኔ የከፋ መከራን የሚያሳልፉ የሀገሬ ልጆች በስደት ሕይወቴ አስተውያለሁ ብላለች ባለታሪካችን።
አይቻለሁኝ። የ2 ዓመት ምንም ደሞዝ ሳይከፈላት እጆቿ በኬሚካል፣ በክሎሮክስ፣ በዲቶል በጣም እንትን ብሎ በቃ አይምሮዋን ስታ ምንም ራሷን አታውቅም፣ ጆሮዋ በደንብ አይሰማም። እየመታቻት በጥፊ ማዳሟ ማለት ነው። So ምንም አይነት ገንዘብ ሳትሰጣት ነበር የነበረው ሁኔታ ማለት ነው ስንመጣ ያገኘዋት። ሌላው ጥፋተኛም ሳይሆኑ ጥፋተኞች ናቸው በሚል ፍርድ የሚፈረድባቸው ኢትዮጵያውያኖችም ገጥመውኛል።
ለዚህ ሁሉ መፍትሄው ታዲያ ህጋዊ መሆን ይበጃል ባይ ናት።
ህጋዊ መንገድ ሲከተሉ ቻሌንጁ ቢኖር እንኳ አቅጣጫ አለ፣ መብታቸው የሚከበርበት መንገድ ይፈጠራል። እንደገናም ደግሞ እነሱም ግዴታቸውን የሚያውቁበት ነገር በደንብ ይግባባሉ ብዬ አስባለሁ። ምክንያቱም ለምሳሌ ቤት መቀየር ብትፈልግ የሄደችበት ቤት ምግብ ባይኖር ስራ ቢበዛባት የመቀየሩን ነገር ታደርጋለች። እንደገናም ደግሞ የሆነ ችግር ቢደርስባት ኤምባሲ የመደወል ነገር፣ ምክንያቱም ትታወቃለች። አንድ ዜጋ እዚህ ሀገር መታለች፣ እዚህ ሀገር ደግሞ እዚህ አካባቢ ነው የምትኖረው የሚለውን መንግስት የራሱ system ስለዘረጋ በዛ ትታወቃለች። የምትረዳበት መንገድ ይኖራል ማለት ነው። Even ብትታመም ሕክምና እንድታገኝ ይደረጋል። Even ሰው መቼም ሞታችን የት እንደሆነ አይታወቅም። ብትሞት በትክክል ወደ ሀገሯ አስክሬኗ መመለስ ይችላል ወይ አስክሬኑ መመለስ ይችላል ብዬ አስባለሁ።
ከ3 ዓመታት በፊት ወደ ሀገሯ ጠቅልላ የገባችው ውብ እንደኔ ከስደት ተመላሽ ጓደኞቿ ጋር በመሆን ብሩህ አዲስ በጎ አድራጎት የተሰኘ ድርጅት ከፍታ የሀገሯ ልጆች ዳግም የእሷንና የመሰሎቿን ሕይወት እንዳይደግሙ የማሰልጠንና የመደገፍ ስራዎችን በመስራት ላይ ትገኛለች።
ከዚሁ ጉዳይ ጋር በተያያዘ ህገወጥ የሰዎች ዝውውር በዜጎች ላይ እያደረሰ ያለውን አስከፊ ጉዳት በተመለከተ በማለዳው የአዲስ ቀን ዜናችን ማብራሪያ የሰጡት በፍትህ ሚኒስቴር የሰብአዊ ፍልሰት ትብብር ጥምረት ጽሕፈት ቤት ከፍተኛ አቃቢ ሕግ እያሱ ቀለሜ ሰዎችን በህገወጥ መንገድ ድንበር የማሻገር ወንጀል በዜጎች ላይ ከፍተኛ የሆነ የሰብአዊ መብት ጥሰት እያደረሰ ስለመሆኑና ችግሩም አሳሳቢ የሆነ መምጣቱን ገልጸዋል።
በዜጎቻችን ላይ ከፍተኛ የሆነ ስቃይ፣ ሰቆቃ፣ የሰብአዊ መብት ጥሰት እያደረሱ ያሉ ወንጀሎች ናቸው። እነዚህ ወንጀሎች በተለይ አዘዋዋሪዎች የሚጠቀሟቸው ድንበር ጠባቂዎች ባሉበት ቦታ አይደለም የሚሄዱት። ስለዚህ ዋናውና ትልቁ ነገር አንደኛው መከላከል ላይ ግንዛቤ ላይ መፍጠር ነው።
ዜጎች መብታቸው ክብራቸውና ደህንነታቸው ተጠብቆ ወደ ውጭ ሀገራት ሕጋዊ በሆነ መንገድ ሂደው መስራት እንዲችሉ በመንግስት እየተሰራ ቢሆንም በዚህ ወንጀል የሚሳተፉ ዋነኛ አዘዋዋሪዎችን ተጠያቂ የማድረግ ስራ ላይ የሚሰራው ስራ ግን አነስተኛ ስለመሆኑ ማብራሪያ የሰጡት ደግሞ የሕግ ባለሙያ ወይዘሮ እጸገነት ኃይሉ ናቸው።
አነስተኛ ቅጣት ነው። ስለዚህ በቂ ነው ብለን እኛ አናምንም። በአብዛኛው እንደ ክልላችን ቅጣት የሚቀርበው ከከፍተኛው 7 ዓመት ነው። በገንዘብ መቀጮ ደግሞ ስናየው 20 ሺህ ብር ነው ትልቁ። ስለዚህ ይሄ አስተማሪ ነው ብለን እኛ አናምንም። ቅጣቱ አስተማሪ መሆን አለበት። ዋና አዘዋዋሪዎች በአብዛኛው አይገኙም። የሚገኙት ይሄ ተቀባዮቹ ከአንድ ሀገር ወደ አንድ ሀገር አድርሰዋቸው የሚያሸጋግሯቸው እንጂ ዋና የወንጀል አድራጊዎቹ የማይገኙበት ሁኔታ አለ። ከዛ የተነሳ ዝቅተኛ ያው የሚያርፈው ቅጣቱም ዝቅተኛው ላይ ነው በአብዛኛው።
በማዕከላዊ ኢትዮጵያ ክልል ሆሳዕና ከተማ ወጣቶች ለስራ ፍለጋ በሚል ወደ ተለያዩ ውጭ ሀገራት የሚያደርጉትን ስደት ለማስቀረት የስራ ዕድል ፈጠራ ስራ ላይ ትኩረት ተሰጥቶ እየተሰራ ስለመሆኑ ተገለጸ። በበጀት ዓመቱ ባለፉት ወራት ብቻ 8000 ለሚጠጉ ዜጎች የስራ ዕድል ስለመፈጠሩ ነው ባልደረባችን ፍቃዳ አለማየሁ በተከታዩ ዘገባው የሚያስቃኝን። ተከታተሉትና እንመለሳለን።
በሆሳና ከተማ ከቅርብ ዓመታት ወዲህ የስራ ዕድል ከተፈጠረላቸው የስራ ማህበራት ውስጥ በ2012 ዓ.ም ሀብቴና ጓደኞቹ ያቋቋሙት የሀብቴ ፈርኒቸር አንዱ ነው። ይህ ማህበር የቤትና የቢሮ እቃዎችን የሚያመርት ሲሆን ከአነስተኛ ካፒታል ተነስቶ አሁን ላይ ውጤታማ መሆን መቻሉን የማህበሩ ስራ አስኪያጅ ሀብታሙ ደስታ ይናገራል።
ወደ 110 ሺህ ብር ገደማ ከዛም ያነሰ ነበረ ይዘን ስንነሳ የተነሳ ነው። ከዛ በኋላ ያንን መነሻ አድርገን አሁን ላይ ከ7 እስከ 8 ሚሊዮን ብር በሚደርስ ካፒታል ላይ ደርሰናል።
ሆሳናና አካባቢው ለስራ ዕድል ፍለጋ በሚል በርካታ ወጣቶች ህገወጥ ስደት የሚያደርጉበት አካባቢ መሆኑን የሚናገረው ሀብታሙ በሀገር ውስጥ ሰርቶ መለወጥ እንደሚቻል እኛ ጥሩ ማሳያ ነንም ይላል።
እንደ ዜጋ አንድ ዜጋ ከቤቱ ተነስቶ ሲሄድ ዜጋ ነው። ያ ዜጋ መንገድ ላይ የሆነ ነገር ሆኖ ለመንግስትም ስጋት፣ ለፋሚሊም በዛው ልክ ሰቀቀንና ሌላ ስጋትን የሚሆኑ አብዛኞቹ ሞቶ ሲመለሱ እያየንበት ያለ ሁኔታ ነው ያለው።
እንደ ሀብታሙ ሁሉ በሆሳና ከተማ የስራ ዕድል ከተፈጠረባቸው ማህበራት መካከል በተያዘው ዓመት የተቋቋሙት የሌዊና የሄባ ዶሮ እርባታ ማህበራትም ይገኙበታል።
Almost ሁለተኛ ዙራችንን ዶሮ አስገብተናል። የተደራጀ ነው። ተምረን ትምህርት የጨረስን የዲግሪ ምሩቃን ነን። አምስት አለን የማህበሩ አባላት። ከአምስቱ ውስጥ ሁለቱ ሴቶች ናቸው፣ ሶስቱ ወንዶች ነን። የተነሳ ነው 1 ሚሊዮን ነው ካፒታላችን። አሁን ላይ በመጀመሪያ ዙር ትርፍ 1,100,000 ብር ያህል ደርሰናል። እንደ መጀመሪያ ጥሩ ነው።
መጀመሪያ ዙር 4000 አስገብተን ያለውን ሽጠን ጨርሰን ሁለተኛ ዙር 5000 ነው ያስገባነው። አሁን ሶስተኛ ዙር ነው። አሁን አራተኛ ቀናችን ነው። 6000 ነው ያስገባነው። አሁን በትንሽ ነው የጀመርነው። አሁን ለወደፊቱ በጣም ትርፋማ እንሆናለን። አሁንም ትርፍ በጣም አለ።
በሆሳና ከተማ የስራ አጥነት ችግርን ለመቅረፍ በተያዘው 2017 ዓመት 16,800 ለሚጠጉ ወጣቶች የስራ ዕድል ለመፍጠር የከተማ አስተዳደሩ አቅዶ እየሰራ ይገኛል።
ለአመቱ ካቀድነው 16,799 ላለፉት 5 ወራት ብቻ ለ8,100 ወጣቶች የስራ ዕድል በቋሚና በጊዜያዊ የፈጠርንበት ሁኔታ አለ።
እኛ ትኩረት አድርገን እየሰራን ያለ ነው በብዛት ወጣቱ ከስደት ተላቆ ከተማ ውስጥ ስራ እንዲያገኝ ነው። የከተማ አስተዳደር አጀንዳውም እሱ ነው። ትኩረት ሰጥተን የምንሰራው ከተማ ውስጥ መጀመሪያ የምንሰራው ስለ ሰላም ነው። ቀጥለን ደግሞ ገቢ መሰብሰብ ነው። ሶስተኛ እንደ ሶስተኛ አድርገን የምንሰራው ደግሞ በስራ አጥ ወጣቶች ላይ ስራ እንዲያገኙ ነው። ከዚህ አንጻር ሆሳዕና ውስጥ ምቹ ሁኔታ ብዙ ነገር አለ። አሁን በሚቀጥሉ ጊዜያት ላይ ከሚሰሩ ስራዎች 35 ኪሎ ሜትር ከኮሪደር ልማት አንጻር ከ3000 በላይ ስራ አጥ ችግር እንፈታለን ብለን እንጠብቃለን።
በሆሳና ከተማ የስራ ዕድል ለተፈጠረላቸው ማህበራት የማምረቻና የመሸጫ ቦታዎችን እንደዚሁም የገንዘብ ብድር እንዲያገኙ ማድረጉንም የከተማ አስተዳደሩ አስታውቋል።
አሁን ደግሞ ከስደት ውጣ ውረድ በኋላ ወደ ሀገሩ ተመልሶ በወተት ላም እርባታ ስለተሰማራውና በቀን ከ600 ሊትር በላይ ወተት የሚያመርት ወጣት ጋር ቆይታ ታደርጉ ዘንድ ታሪኩን እናጋራችሁ። ወጣቱ በጥቃቅንና አነስተኛ ተደራጅቶ በወተት ላም እርባታ የጀመረው ስራ አሁን ላይ ከ80 በላይ የወተት ላሞች ባለቤት እንዲሆን አድርጎታል። ስደትን አምሮ የሚጠየፈው ይሄ ወጣት ታዲያ ህልሙ አሁንም ቢሆን ምርቱን ወደ ውጭ ሀገር በመላክ የሀገርን ስም ወደ ማስጠራቱ እንቅስቃሴ እንደሚገባ ነው የገለጸው። ወጣቱ ከባልደረባችን ፍቃድ አለማየሁ ጋር ነው ቆይታ ያደረገው። ከራስ አንደበት ተከታተሉትና እንመለስ።
ገራት ተስፋዬ ተፈራ ይባላለሁ። የተወለድኩት በሀዲያ ዞን በሆሳና ከተማ ነው። አሁን ልማቱን እየሰራ ያለው ደግሞ በሌሞ ወረዳ ቃልሻ ቀበሌ ውስጥ ነው ያለው። አብዛኛው የሀዲያ ልጆች ወደ ደቡብ አፍሪካ ስደት ስለሚሄዱ እኔም አያጋሪ እየሰራው ገንዘብ ካጠራቀምኩ በኋላ ወደ ደቡብ አፍሪካ ሄድኩ ማለት ነው። ሲሄድ ታንዛኒያ ላይ ታያዝኩት። ከዛ ኬንያ ገባው። ኬንያ ከገባሁት በኋላ 1 ዓመት ከ4 ወር ከታሰርኩ በኋላ እዛ እኔ የደረስኩበት ከብት እርባታ ነበረ። አሁን ይህን ሙያ ለምጄ ከሄድኩ አገር ቤት ገንዘብ ካላቸው ሰዎች ጋር share ሆኜ እሰራለሁ የሚለውን ወሰድኩና ማንኛውም ከብት አያያዙንም ምኑንም እዛው ለመድኩ ማለት ነው። ከለመድኩ በኋላ እስረቴን ጨርሼ ወደ አገሬ ሲመለስ መንግስት ጥቃቅንና አነስተኛ ብሎ ሲያደራጅ እኔም ደረስኩ። ከስደት ተመላሽ ነኝ። ቅድሚያ ይሰጥ ሲባል ዞኑም ቅድሚያ ሰጠኝ ማለት ነው። ከዛም በኋላ ከተደራጀው በኋላ 70,000 ብር ተሰጠኝ። በራሴ ይዞታ በአራት ከብት ስራ ጀመርኩ ማለት ነው። ዋናው ነገር እኔ ማስተላለፍ የምፈልገው ውጭ ሀገር ይሄን ስለይህን ብቻ አይደለም ገንዘብ የምናገኘው፣ ገንዘብ አገር ውስጥ ማግኘት እንችላለን። ገንዘብ አገር ውስጥ ማግኘት የምንችለው አንደኛ አስተሳሰባችንን መቀየር አለብን። እኛ ወጣቶች ከኔም ጀምሮ እኔ መጀመሪያ አስተሳሰብ ላይ ያስገብ ውጭ ሀገር ሄጄ ሰርቼ ተለውጬ የሚለወጥ ነው የመሰለኝ። ግን አገር ውስጥ ሄጄ አገር ውስጥ ሰርቼ መለወጥ እንደሚቻል በተግባር አሳይቻለሁ። መንግስት ለጥቃቅንና አነስተኛ የገንዘብ ችግር ጭምር እየቀረፈ ባለበት ስደት ሳይሄዱ በአገር ሰርቶ መለወጥ ይቻላል። እኔ በአገሬ በአራት ከብቶች ተነስቼ ብዙ ከብቶችን ሽጫለሁ። ዛሬ 82 ከብቶች አሉኝ። 650 ሊትር አከራያለሁ። አሁን አዲስ ጋር አዲስ ግንባታ ጀምሬያለሁ። ምንድን ነው የሚፈልገው? እዙ ሰርቶ ደቡብ አፍሪካ፣ ውጭ ሀገር አሜሪካን ከሄደ የተሻለ ህይወት እኖራለሁ የሚለው ምክንያቱም ስርዓቱ ቆንጆ ነው። ምንም ስጋት የለንም። አሁንም ስደት ቦታ የሚሄድ ስደት ቦታ ብቻ አይደለም፣ ጊዜያቸውን በተለያየ ቦታ የሚያሳልፉ ወንድሞቻችን ያንን ከዛ ተመልሶ በአገር ሰርቶ መለወጥ እንደሚቻል እኔ የሚያስፈልገውን በጎኔ ስልጠና ለመስጠት ዝግጁ ነኝ።
38ኛው የአፍሪካ ህብረት የመሪዎች ጉባኤ በተለየ መልኩ ለማስተናገድ ሰፊ ዝግጅቶች መደረጋቸውን የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ተናገሩ። ሚኒስትሩ የህብረቱን ጉባኤ በተሳካና በተለየ መንገድ ለማስተናገድ ሲባል ከሚያግዙ የቅድመ ዝግጅት ስራዎች መካከል በጎ ፈቃደኛ ካዴቶችና ለሚኒስቴር መስሪያ ቤቱ ሰራተኞች ሲሰጥ የነበረው ስልጠናን አስመልክቶ ለሰልጣኞች ገለጻ አድርገዋል። መለስ አምዴ ተከታትሎታል።
ኢትዮጵያ በቀጣይ የሚካሄደውን 38ኛ የአፍሪካ ህብረት የመሪዎች ጉባኤና ሌሎች ዓለም አቀፍ ኮንፈረንሶችን በተሳካ ሁኔታ ለማስተናገድ የሚያስችል የቅድመ ዝግጅት ስራዎችን እያከናወነች መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። ከዝግጅቶቹ መካከል ደግሞ በጎ ፈቃደኛ ወጣቶችንና የውጭ ጉዳይ ሚኒስቴር ሰራተኞችን በማሰልጠን የጉባኤው ተሳታፊዎችን ከመቀበል ጀምሮ ያሉ ስራዎች የተሳለጠ እንዲሆኑ ማድረግ አንዱ ነው።
ዝግጅቱ ከተጀመረ ወራትን አስቆጥሯል። ከዛ ዝግጅት ውስጥ አንዱ እንግዲህ ኤርፖርት እግራቸው እንግዶቹ ሲረግጥ ጀምሮ በየሂደቶቹ እስከ ኩነቶች እስከ ሆቴልና ተቀብሎ እስከ መሸኘት እስከ ጉባኤ ቦታ በቅርበት እለት ተዕለት ከእንግዶቻችን ጋር የሚውሉ ከመሆኑ አንጻር በቂ ዝግጅት ተደርጎ በቂ መረጃ ይዘን ማስተናገድ እንድንችል እንዳስተናጋጅ ሀገር ይሄ ስልጠና አስፈላጊ ሆኖ ከ10 በላይ በሆኑ ርዕሰ ጉዳዮች ቀጣይነት ያለው ስንቅ የሚሆን ስልጠና ነው እና የተሰጠው።
ኢትዮጵያ ያላትን የረጅም ጊዜ የዲፕሎማሲ ታሪክ አሁን ካለው ነባራዊ ሁኔታ ጋር በማጣመር የውጭ ጉዳይ ግንኙነቷን ለማጠናከር እየሰራች ነው ያሉት የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ቀጣዩ የአፍሪካ ህብረት ጉባኤ ለኢትዮጵያ ዘርፈ ብዙ ጥቅም ያለው በመሆኑ የስልጠና ተሳታፊዎች ይሄን ከግንዛቤ ውስጥ ያስገባ ዝግጅት ማድረግ እንዳለባቸው ጠቁመዋል።
በቀጣይ በንቃት ለማስተናገድ የተዘጋጀንለት 38ኛው የአፍሪካ ህብረት የመሪዎች ጉባኤና 45ኛው የስራ አስፈጻሚዎች ምክር ቤት መደበኛ ስብሰባ በተለይም በአሁኑ ወቅት ለኢትዮጵያ የሚኖረው ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ፋይዳ ከፍ ያለ መሆኑን በሚገባ በመገንዘብ አገራችሁን ከፍ ባለ ደረጃ ለማስተዋወቅ ዝግጁ መሆን አለባችሁ። ይህ ጉባኤ አገራችን ለምትከተለው አጋር የማብዛት ቁልፍ የዲፕሎማሲ ስትራቴጂ እጅግ የሚያግዝ በመሆኑ ይህን የሚመጥን ዝግጅት አድርጋችሁ በፍጹም ብሔራዊ ስሜት ሀገራችሁን እንድታገለግሉ፣ አፍሪካውያን ወንድምና እህቶቻችንን ወደ ሁለተኛ ቤታቸው አዲስ አበባ ሲመጡ ተመችቷቸው የመጡበትን የወዳጅነትና የትብብር የማጠናከር ተልዕኮ አሳክተው እንዲመለሱ እንድታግዟቸው፣ እንዲሁም በመዲናችን ብሎም በሀገራችን የሚገኙ የቱሪስት መስህቦችን እንዲያውቁና እንዲጎበኙ እንድታበረታቷቸው ካደራ ጭምር እጠይቃለሁ።
በተግባርና በገለጻ መልክ ያገኙት ስልጠና ኢትዮጵያ በቱሪዝም፣ በኢኮኖሚና በሌሎች ዘርፍ ተጠቃሚ እንድትሆን የሚያግዝና ባገኙት እውቀት ውጤታማ ስራ ለማከናወን መዘጋጀታቸውንም ሰልጣኞች ተናግረዋል።
በዚህ ስልጠና ያገኘሁት እውቀት እንዲሁም ከሌሎች የውጭ ጉዳይ ሚኒስቴር ሰራተኞች ያገኘሁት ልምድ ለዚህ ተጨማሪ asset ይሆናል ብዬ አስባለሁ። ምክንያቱም በደንብ ዝግጁ መሆን ያለብን ነገር ነው። እኛ በጎ ፈቃደኛም ብንሆን የምንወክለው ሀገራችንን ነው።
እየተሰሩ ያሉ ስራዎች በደንብ ለማስተዋወቅ እንዲሁም ገጽታ ግንባታ ዋናው በተለይ ከቱሪዝም ጋር ተያይዞ እንዲሁም በሌሎች የኮሪደር ልማት ማንሳት እንችላለን። በሀገራችን በተለያዩ ዘርፍ እየሰሩ ያሉት ነገሮችን እንዲሁም የእንግዳ ተቀባይነትን በደንብ አጉልቶ ለማሳየት ስናስተናግድ ሁሉንም ከተለያዩ አካባቢ ከተለያዩ ባህል ይዞ ወደ ሀገራችን የሚመጡ እነሱን በሚመጥን ልክ ሀገራችን ገጽታ ከፍ አድርጎ በትክክል የሚገባት ልክ ለማሳየት ትልቅ ጠቀሜታ ያለው ስልጠና ነው ማለት ይቻላል።
ስልጠናው አሁን ኢትዮጵያ በቱሪዝም ኮንፈረንስ እያስመዘገበች ያለችውን አበረታች ለውጥ ይበልጥ ለማነቃቃት የሚያግዝ መሆኑንም ጠቁመዋል።
ባንኮች በፋይዳ ዲጂታል መታወቂያ ዙሪያ የግንዛቤ ማስጨበጫ መድረኮችን እንዲያዘጋጁ አቅጣጫ ተቀመጠ። በፋይዳ መታወቂያ ትግበራ ዙሪያ የግንዛቤ ማስጨበጫ ማስጀመሪያ መርሃ ግብር ከ25 በላይ የባንኮች ከፍተኛ የማርኬቲንግና ኮርፖሬት የሕዝብ ግንኙነት ኃላፊዎች በተገኙበት ተካሂዷል። ፋይዳ የፋይናንስ ሴክተሩን ማንነት በማረጋገጥ ሂደት ውስጥ ለሚመጡ መጭበርበሮች መፍትሄ በመሆን ጉልህ ሚና የሚጫወት መሆኑን እንደዚሁም ባንኮች ለሚያነሷቸው ዘመናዊ የአገልግሎት አሰጣጥ ትግበራ የመተማመኛ ማዕቀፍ ስርዓትን በመዘርጋት ረገድ የደንበኞቻቸውን ፍላጎት በማርካት ሁሉም ዓለም አቀፍ ተወዳዳሪነታቸውን በማጠናከር ረገድ ከፍ ያለ ሚና እንደሚጫወትም ተገልጿል። በመድረኩም ባንኮች ፋይዳ መታወቂያ ለማህበረሰቡ በማስተዋወቅ ረገድ የሚኖራቸውን ጉልህ ሚናና አቅጣጫዎችም እንዲሁ ተቀምጦበታል። በመቀሌ ከተማ የተጀመሩ የመንገድ ፕሮጀክቶችን በበጀት ዓመቱ ለማጠናቀቅ እየተሰራ ስለመሆኑ የከተማው አስተዳደር አስታወቀ። ከተለያዩ የማህበረሰብ ክፍሎች የተውጣጡ አካላት ታዲያ የመንገዶች ግንባታ ሂደትን ተዘዋውሮ ተመልክተዋል። ባልደረባችን ሙልጌታ ተስፋይ ከስፍራው ተከታዩን አድርሶናል።
በከተማው እያከናወናቸው ያሉ የመንገድ ስራዎች በበጀት ዓመቱ ሰርቶ ለማጠናቀቅ እየሰራ እንደሚገኝ የመቀለ ከተማ አስተዳደር አስታውቋል። የመንገድ ስራዎቹ የከተማው የተለያዩ የህብረተሰብ ክፍሎች የጎበኟቸው ሲሆን በሶስት ምዕራፎች ተከፋፍለው እየሰሩ እንደሚገኙ የከተማው ማዘጋጃ ቤት ስራ አስኪያጅ ውረስ ገብረ ጻድቃን ገልጸዋል። በአንደኛው ዙር 25፣ በሁለተኛው ዙር የ44፣ በሶስተኛው ዙር ደግሞ የ10 ኪሎ ሜትር ግንባታ እየተከናወነ እንደሚገኝ አብራርተዋል።
ሰላም ስምምነቱ በኋላ ያው ከተማችን የመልሶ የመገንባት ስራ እየሰራን ነው። ከተማችን መልሶ የመገንባት ስራ የምንሰራው በራሳችን ገቢ፣ በማዘጋጃ ቤታዊ ገቢ ነው። ሌላ ፈንድ የሚያደርገው አካል የለም። So ያለንን አቅም፣ የሱር ኮንስትራክሽን አቅም፣ የመቀለ ዩኒቨርሲቲ አቅም፣ የማዘጋጃ ቤቱ አቅም፣ እነዚህን እንዲሁም እዚህ ከተማችን ካሉት መስሪያ ቤቶች ከመብራት ኃይል፣ ከውሃ፣ ከቴሌኮም የተቀናጀ ስራ እና እቅድ በማዘጋጀት ስራዎቻችንን እየሰራን ነው። በዚህ መሰረት በአንደኛ ዙር ተጀምሮ ከነበሩ መንገዶች almost ከ95% በላይ ተጠናቀዋል።
የመንገዶቹ ግንባታ የከተማው ቀጣይ እድገት ታሳቢ ያደረጉ ስለመሆናቸውም አክለዋል። ከተማው በጦርነቱ ጉዳት የደረሰበት በመሆኑ ድጋፍ ያስፈልገዋልም ብለዋል።
አሁን እየተሰሩ ያሉ መንገዶችም አሁን ዛሬ ያየነው የሳይክል መንገድ፣ የአካል ጉዳተኞች መንገድ፣ የእግረኛ መንገድ፣ የ greenery utility ን ባሟላ መልኩ፣ traffic management ኡን በሚመች መልኩ እየተሰራ ያለው ሰው ከዚህ በፊት የጀመርናቸውን ስራዎች አሁን አጠናክረን እየገባንበት።
ወይዘሮ አልማዝ ገብረ ጻዲቅ በጊዜያዊ አስተዳደሩ የመንገድና ኮንስትራክሽን ቢሮ ኃላፊ በጉብኝቱ ላይ የተገኙ ሲሆን የዘንድሮ ዓመት የመንገድ ግንባታ ፈጣን ስራ የታየበት ነው ብለዋል።
እተን ከተማታትና ምቹዋት፣ ፅሩያት፣ ሰሓብቲ።
ከተሞቻችን ለኢንቨስትመንት፣ ለቱሪዝም በተለይም ለነዋሪዎቻቸው ምቹና ሳቢ እንዲሆኑ የተቀናጀ መሰረተ ልማት ግንባታ ወሳኝ ነው። የህብረተሰቡን የመሰረተ ልማት ጥያቄ ልንመልስ ከተፈለገ ገበያችንን ማሳደግ አለብን።
የመቀለ ከተማ ምክትል ከንቲባ አቶ ኤልያስ ካሳይ በበኩላቸው በውስጥ አቅም ጥሩ ስራ ለመስራት እየተሰራ ነው። በተለይም ህብረተሰቡ ካሳ ሳይሰጡ በመነሳት ለግንባታው ጥራትና ፍጥነት ከፍተኛ አስተዋጽኦ አድርጓል ብለዋል።
ሎሚ ግን ዝያዳ ጠንኪርና ዝወሰድና ምስቲ ሕብረተሰብ ዘሎ ምርዳእ እዩ።
በዚህ ዓመት ያገኘነው ትልቁ ሀብታችን የህብረተሰቡ ተሳትፎ ነው። እኛ አንሳልን ሳንለው ዲዛይኑን እያየ ካሳ ሳይጠብቅ ራሱ እያነሳ ከፍተኛ አስተዋጽኦ አድርጓል። ይህ በጣም አጋዥ ነበር። ከገጠር ወደ ከተማ በገቡት ላይም የተሳሰረ ስራ እንሰራለን። ሌላው የምንፈልገው ነገር በበጀት ዓመቱ የዓለም ባንክ ድጋፍ እንዲለቀቅልን ነው። ምክንያቱም እስካሁን እየሰራን ያለነው በራሳችን አቅም ነው።
ነዋሪዎቹ በበኩላቸውም በራሳቸው ተነሳሽነት ከተማ አስተዳደሩ በጀት ሲያገኝ ካሳ እንዲከፍላቸው በመስማማት ለከተማው ልማት የራሳቸው አስተዋጽኦ በማድረግ ላይ ስለመሆናቸውም ተናግረዋል።
ንሕና ህዝብ እንኳን ልምዓት መፀልና እምበር
እንኳን ልማት መጣልን እንጂ ክፍያው ከመንግስት ጋር እየተወያየን ይሰጠናል። አሁን ያለው ሁኔታ ስለምንገነዘብ ዞሮ ዞሮ ከቀኝ ወደ ግራ ኪስ የማዘዋወር ያህል እኛው በእኛው ስለሆነ መሰረተ ልማቱ እንዲሰራ ተስማምተናል።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። ከውጭ የመረጥነውን ጉዳይ እናጋራችሁ። ሩሲያ የአዘርባይጃንን አውሮፕላን በሚሳኤል መታለች በሚል የቀረበባት ክስ መሰረተ ቢስ መሆኑን አስታወቀች። የአዘርባይጃን አውሮፕላን በሩሲያ የአየር መቃወሚያ ሚሳኤል ተመቶ ሊሆን እንደሚችል ዘገባዎች መውጣታቸውን ተከትሎ ነው ሩሲያ ክሱን ያስተባበለችው። አለምነህ ዋሴ።
አብዛኛው የክርስትናው ዓለም በሚያከብረው የፈረንጆች ገና ቀን December 25 ሮብ ከትናንት በስቲያ ታህሳስ 16 ቀን ከጠዋቱ ለ3 ሰዓት ሩብ ጉዳይ ባኩ ሄይደር አሊየቭ የሚባለው ዋና አየር ማረፊያ የሚገኝበት የአዘርባይጃን ዋና ከተማ ነው። በዚህ ቀን በዚህ ሰዓት የበረራ ቁጥር 8432 ብራዚል ሰራሽ ባለ ሁለት ሞተር ኤምብራኤር 90 አውሮፕላን 67 መንገደኞችን አሳፍሮ ተነስቷል። እንደ ዕቅዱ ደቡብ ሩሲያ ቼችኒያ ግዛት ዋና ከተማ ግሮዝኒ ያርፋል። ግን አልደረሰም። ይልቁንም ያለ ዕቅድና ፕሮግራሙ የመንገደኞችንና የበረራ ሰራተኞችን ሕይወት እንደያዘ የካዛክስታን ውስጥ የምትገኝ አካቱ የምትባል ከተማ አንድ አውላላ ሜዳ ላይ ተከስክሷል። ዩሮኒውስ፣ ዎል ስትሪት ጆርናል፣ አናዶሉ ኤጀንሲ እና ሮይተርስ ዜና አገልግሎቶች በመካሄድ ላይ ስላለው የምርመራ ሂደት የሚያውቁ ምንጮችን ጠቅሰው እንደዘገቡት የአውሮፕላኑ አብራሪዎች ዩክሬን ግሮዝኒ ውስጥ በተከሰተው ጭጋግ የተነሳ ሩሲያ ውስጥ በአስቸኳይ ለማረፍ ጠይቀው ነበር። አልተፈቀደላቸውም። በምትኩ የካስፒያን ባህርን አቋርጠው አካቱ ወደምትባለው የካዛክስታን ከተማ አየር ማረፊያ እንዲያቀኑ ተመሩ። ራሽያ የምታቀርበው ግን ሌላ ነው። አውሮፕላኑ ወደ ግሮዝኒ የሚያደርገውን ጉዞ ለመቀጠልና እዛ ለማረፍ የማያስችለው ሁኔታ የተፈጠረው በጭጋግ ምክንያት አይደለም፣ በወፎች መንጋ ስለተገጨ እንጂ። እነዚሁ ዜና ምንጮች ስለ ምርመራ ሂደቱ መረጃ ያላቸውን የአዘርባይጃን ምንጮችን ጠቅሰው እንዳሉት ከሆነ የሁለቱን አብራሪዎችና የአንድ አስተናጋጅን ጨምሮ የ38 ሰዎችን ሕይወት ወዲያውኑ ጭዳ ያደረገው አደጋ ፓንቲሲር ኤስ በተሰኘው የራሽያ የአየር መከላከያ ተመቶ ነው። እንደ ምንጮቹ አውሮፕላኑ በሚሳኤል ከመመታቱ በፊት የኤሌክትሮኒክስ ውጊያ ተብሎ በሚታወቀው የሞገድ ጥቃት የአውሮፕላኑ የመገናኛ መሳሪያዎች በሙሉ ተሰናክለው ነበረ። ሮይተርስ አንድ ምንጭን ጠቅሶ እንዳለው ጥቃቱ ሆን ተብሎ የተፈጸመ ግን አይደለም። ለአውሮፕላኑ መከስከስ ምክንያቱ በጸረ አውሮፕላን መመታቱ ሳይሆን አይቀርም የሚለው ሐሳብ የተጫረው ኤክስፐርቶች የአውሮፕላኑ ጭራ ላይ የሚታየውን ግልጽ የሆነ ጉዳት ከተመለከቱ በኋላ ነው ይላሉ ዘገባዎቹ። በአንድ በኩል አውሮፕላኑ ጉዳቱ የደረሰበት ቦታ ደግሞ የራሽያ ሰሜን ካውካሰስ ሰማይ ላይ ነበረ። የዩክሬን የቅርብ ሳምንታት የሰው አልባ ጥቃቶች የተካሄዱበት ሰማይ ነው። የራሽያ መከላከያ ሚኒስቴር በዚህ ሰሜን የራሽያ ካውካሰስ ሰማይ ማክሰኞ ምሽትና አውሮፕላኑ የተከሰከሰበት ዕለት ሮብ ጠዋት በደርዘኖች የሚቆጠሩ የዩክሬን ሰው አልቦችን መትቶ መጣሉን አስታውቋል። አውሮፕላኑ በትክክል የነበረበትን ሁኔታ ሊያስረዱ የሚችሉ የፓይለቶቹን የመጨረሻ ሰዓት መፍጨርጨርና የህልውና ስጋት የሚቀዱ ሁለት ጥቁር ሳጥኖች ተገኝተዋል። ይሁንና አዘርባጃን በአደጋው ላይ የጀመረችውን ምርመራ ውጤት ገና በይፋ አላሳወቀችም። የራሽያ ቤተ መንግሥት ቃል አቀባይ ማሳሰቢያን ተገቢ የሚያደርገው የመላምቶቹ እርስ በርስ መጋጨት ነው። ለምሳሌ ሲኤንኤን የአዘርባጃን አየር መንገድን ጠቅሶ እንደዘገበው አውሮፕላኑ ለአደጋ የተጋለጠው በወፎች ተገጭቶ ነው ብለዋል። ይህም ተመሳሳይ መረጃ ከሰጠው የራሽያ ፌዴራል የአየር ትራንስፖርት አገልግሎት በፊት ራሱ የአዘርባጃን አየር መንገድ አውሮፕላኑ በወፎች መገጨቱን መግለጹን የሚያስረዳ ነው። እንደ ሲኤንኤን ዘገባ ከሆነ አውሮፕላኑ በወፎች ሳይሆን በራሽያ ሚሳኤል ተመትቶ ነው የሚለውን ክርክር መጀመሪያ የጫረችው ዩክሬን ናት። ከራሽያ ጋር ለ3 ዓመታት የህልውና ጦርነት ውስጥ የምትገኝ አገር። የዩክሬን የጠላት የመረጃ ማወናበጃ መከላከያ ማዕከል ኃላፊ አንድሬ ኮቫሌንኮ ናቸው። በማኅበራዊ ሚዲያ ገጻቸው ላይ ባወጡ ጽሑፍ የአደጋው መንስኤ በወፎች መሳበብ ወይም መላከክ የለበትም፣ አውሮፕላኑ በራሽያ ሚሳኤል ተመትቶ ነው የወደቀው ሲሉ የገለጹት። አውሮፕላኑ ላይ አደጋ የደረሰበት ሰዓትና የዩክሬን ሰው አልቦች ደቡባዊ ራሽያ ላይ የሰው አልባ ጥቃት ያደረሱበት ሰዓት ተቀራራቢ መሆኑ ተዘግቧል። የሰው አልባ እንቅስቃሴዎችን ተከትሎም በአዘርባጃኑ የመንገደኞች አውሮፕላን የጉዞ አቅጣጫ ላይ የሚገኘው የራሽያ አየር ማረፊያ ጠዋት ላይ ዝግ ሆኖ ነበረ። አውሮፕላኑ አካቶ አየር ማረፊያ ሊደርስ 3 ኪሎ ሜትር ሲቀረው ከሰማይ ወደ ኢላማው እንደሚከንፍ ቦሊስቲክ ሚሳኤል ያክል ቁልቁል ወደ መሬት ሲከንፍና ሲፈጠፈጥ የሚያሳዩ የማኅበራዊ ሚዲያ ምስሎች በስፋት ወጥተዋል።
የተወደዳችሁ ለምሽት 12 ሰዓት ያልናቸው የመጀመሪያው ምዕራፍ የቲቪ ዜና 57 ዜናዎቻችን እነኚህ ናቸው። ምሽት 1 ሰዓት ላይ ስንገናኝ የተመራረጡ የቢዝነስና የስፖርት ዘገባዎችን አክለን ከሌሎች ተጨማሪ ዜናዎች ጋር እንመለሳለን። ሰለሞን ኃይለ ኢየሱስ ነኝ። በሰላም ቆዩ።